ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ቅዳሜ ነሐሴ 2 ቀን 2012 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። የደምቢዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ ቅዳሜ ነሐሴ 2 ቀን 249 ቀናት አለፋቸው። ወጣቶቹን ለማስፈታት የሚደረገው ትግል መፋፋም አለበት። የወጣቶቹ ሰቆቃ ያብቃ እንበል። እስከ መቼ?
እስከ መቼ ድረስ በዚህ ይዘለቃል? ኧረ በዚህ ቁም፣ ያለ ሰው ይበቃል። ያሰቡት ላይ ሞላ፣ ያሉት ላይ ይሳካ። ሰው እንዴት ይኖራል ክብሩ እየተነካ? ልቡ እየተነካ።
በኪነ ጥበብ ፕሮግራማችን ከሙዚቃ ጓዳ ዝግጅታችን ይቀርባል። በዛሬ ፕሮግራማችን የመሰንቆን አጨዋወት በሚመለከት የቀረበውን አሰምተን ክፍል አንድ ዝግጅታችን ይጠቃልላል። በቅድሚያ ዜና።
በኢትዮጵያ በኮሮና ቫይረስ የተያዘው ሰው ቁጥር ከ21 ሺህ በላይ መሆኑ ታወቀ። አርብ ነሐሴ 1 ቀን በጤና ሚኒስቴር የተሰጠው መግለጫ በ24 ሰዓታት ውስጥ በተደረጉ የላቦራቶሪ ምርመራዎች 552 ሰዎች በኮሮና ቫይረሱ የተያዙ መሆናቸውና በቫይረሱ የተያዙ ሰዎች አጠቃላይ ቁጥር 21,454 መድረሱ ተነግረዋል። በተያዙ ሰዎች መካከል በትግራይ 59፣ በኦሮሞ 85፣ በአፋር 9፣ በአማራ 10፣ በቤኒሻንጉል 39፣ በሐረሪ 24፣ በደቡብ 17፣ በድሬዳዋ 4፣ በአዲስ አበባ 324 መሆናቸው ተረጋግጧል። 15 ሰዎች በበሽታው ህይወታቸው ያለፈ ሲሆን በቫይረሱ ህይወታቸው ያለፈው ሰዎች ጠቅላላ ቁጥር 388 አድርሶታል። በኮሮና ቫይረስ ህይወታቸው ካለፈው መካከል በአክሱም ዩኒቨርሲቲ የህብረተሰብ ጤና ትምህርት በኤፒዲሚዮሎጂ ትምህርት ክፍል ባልደረባ የነበሩት ዶክተር ፍስሐዬ አለምሰገድ አንዱ ናቸው። ዶክተሩ ቫይረሱን ለመከላከልና ለመቆጣጠር በሙያቸው ህብረተሰቡን በማገልገል ላይ ነበሩ። ነሐሴ 2 ቀን የምርመራ ውጤት ከተገለጸባቸው መካከል በኦሮሞ 111 ሰዎች ቫይረሱ የተገኘባቸው መሆኑ ይፋ ሆነዋል። በቤኒሻንጉል ጉሙዝ በጉባ ወረዳ ጃጂያ በሚባለው ቀበሌ ላይ ሐምሌ 20 ቀን ከምሽቱ 2 ሰዓት ተኩል ላይ 13 ሰላማዊ ሰዎች በታጣቂዎች በግፍ መገደላቸው የሚታወቅ ሲሆን ግድያውን ፈጽመዋል የተባሉ 121 ሰዎች በቁጥጥር ስር መዋላቸውን የአካባቢው ባለስልጣኖች ገልጸዋል። የወያኔ ቡድን ከመከላከያና ከሌሎች የጸጥታ ክፍሎች በተለያዩ ምክንያቶች የተቀነሱ ግለሰቦችን በማስተባበር በሱዳን ድንበር አካባቢ አቡልታ በተባለ ቦታ በአማርኛና በጉሙዝና በአረብኛ ቋንቋዎች ስልጠና ሲሰጥ እንደነበር በኦፕሬሽን ወቅት ማረጋገጥ መቻላቸውን ባለስልጣኖቹ ጨምረው አብራርተዋል። በኢትዮጵያ ውስጥ የሚደረገው የውጭ ቀጥተኛ ኢንቨስትመንት እየቀነሰ መምጣቱን የኢትዮጵያ ኢንቨስትመንት ኮሚሽን አስታውቋል። ባለፈው 5 ዓመታት በአጠቃላይ 16.25 ቢሊዮን ዶላር ቀጥተኛ የሆነ የውጭ ኢንቨስትመንት የተመዘገበ ቢሆንም መጠኑ ከዓመት ወደ ዓመት እየቀነሰ መምጣቱን ተነግረዋል። ለውጭ ኢንቨስትመንት መቀነስ ምክንያት ናቸው ተብሎ ከተወሰዱት መካከል በአገሪቱ ላይ የጸጥታ ሁኔታና አለመረጋጋት፣ የማክሮ ኢኮኖሚ መዛባትና በአገሪቱ ውስጥ የመሰረተ ልማት ግንባታ በተፈለገው አቅም አለማሟላት የሚሉት ይገኙበታል። የጸጥታ አለመኖር ፕሮጀክቶችን ወደ ምርት ከማሻገርና ኢንቨስትመንቶችን በመሳብ ስራ ላይ ችግር ያመጣ ሲሆን የማክሮ ኢኮኖሚ መዛባት ደግሞ በኮሮና ቫይረስ ምክንያት በዓለምና በአገር ውስጥ ከደረሱ ችግሮች ጋር ይያያዛል። በሌላ በኩል ግን የኢንቨስትመንት ኮሚሽኑ የስራ አፈጻጸም የተፈለገውን ያህል ያልተሰራ መሆኑን ከመግለጹም በላይ ለዚህ ችግር ዋና ዋና ምክንያቶች ሆነው የቀረቡት የውጭ ምንዛሪ ማጠር፣ ግብአት አለማቅረብ፣ ለኢንዱስትሪ የሚሆኑ የሰው ኃይል አለመኖር፣ የኢንዱስትሪ ፓርኮች ግንባታ በፍጥነት አለመጠናቀቅ፣ ለኢንቨስትመንት ስራ የሚውል የመሬት አቅርቦት በቂ አለመሆንና ለባለ ሀብቶች ጥያቄ በቂ መልስ አለመስጠት ናቸው። ተደጋጋሚ የስራ ማቆም አድማ መምታትም በምርት አገልግሎት ላይ፣ በኤክስፖርት ስራ ላይ ችግር ማምጣቱን ኃላፊዎች ተናግረዋል። ከ4 ዓመት በፊት በነሐሴ 1 ቀን 2008 ዓመተ ምህረት የወያኔ አስከፊ አገዛዝ ሲታገሉ መስዋዕት የሆኑ የአማራ ወጣቶችን ለማስታወስ አርብ ነሐሴ 1 ቀን በባህር ዳር ከተማ የሰማዕታት መታሰቢያ ዝግጅት ተደርገዋል። በወቅቱ መስዋዕትነት የከፈሉትም ሆነ ሌሎች ወጣቶች ሲታገሉ የነበሩ የወያኔ በላይነት እንዲወገድ፣ የፍትህና የዲሞክራሲ ጥያቄዎች እንዲመለሱ፣ የመብት ጥያቄዎች እንዲሟሉ፣ የአማራን ሕዝብ በማይወክሉ ግለሰቦች ተሳትፎ የጸደቀው ህገ መንግስት ተብዬው እንዲሻሻል፣ እንዲሁም የአማራ ህዝብ የሚጠይቃቸው የወሰንና የማንነት ጥያቄዎች እንዲመለሱ የሚል ሲሆን አሁንም ትግል የተካሄደባቸውና መስዋዕትነት የተከፈለባቸው ጥያቄዎች መልስ እንዲያገኙ መታገል እንደሚያስፈልግ ተጢነዋል። ሐምሌ 5 እና 24፣ ነሐሴ 1 እና ጥር 12 በአማራ የተጋድሎ ታሪክ ልዩ ስፍራ ይሰጣቸዋል ተብሏል። የሰማዕታት ቤተሰቦች ለመርዳት ቃል የተገባ ሲሆን የሰማዕታቱ ስም በከተማዋ መንገድ መሰየምንና የመታሰቢያ ሐውልት መሰረት ድንጋይም የተቀመጠ መሆኑ ታውቋል። አድማጮቻችን፣ የዕለቱ ዜና እዚህ ላይ ተጠናቀቀ። ከቀሪው ዝግጅቶቻችን ጋር አብራችሁን ቆዩ።
ለኔ እኮ አለኝታ ነሽ ውዲቷ ሙዚቃ፣ አንቺን ስሰማ ነው መንፈስ የሚነካ። ካንቺ ተለይቼ ለመኖር አልችልም፣ ሙዚቃ ጋሻዬ የመንፈሴ ሐኪም። ስንቱ ባለቅኔ ተፈላጦብሻል፣ ሙዚቃ ሙዚቃ አንቺን ማን ይጠላል?
ከሙዚቃ ጓዳ። ከሙዚቃ ጓዳ በየሁለት ሳምንቱ ቅዳሜ በፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ የሚዘጋጅ የኢትዮጵያ ሙዚቃ አመጣጥ እድገትና አሁን ያለበትን ሁኔታ የምንዳስስበት ፕሮግራም ነው። የመሰንቆ አጨዋወት ዘዴ። የተከበራችሁ አድማጮቻችን፣ ከሙዚቃ ጓዳ በተሰኘው በየ15 ቀኑ በሚተላለፈው ፕሮግራማችን ከዚህ በፊት እንዳልነው በውስጣዊ አሰራሩ የጎሳዎች ባህል መደበላለቅን፣ የስልት ቁርኝት መደረጉን፣ ከውጭ ሀገራት የተወሰዱ አሰራር መንገዶች መኖራቸውን፣ ለውጭው አገር ሕዝብም የተደረገውን አስተዋጽኦ፣ የውስጥ አሰራርን የወል እድገት፣ በአጠቃላይም የሙዚቃ አፈራረጅ ግንዛቤን ለመፍጠር የሚዘጋጅ ፕሮግራም ነው። ፍኖተ ዲሞክራሲ ሬዲዮ ከዚህ በፊት እንዳለው ዋናው ፍላጎቱ የኢትዮጵያ ሕዝብ በሙዚቃ እድገቱ የት ላይ እንዳለና ወዴትስ እየሄደ እንደሆነ እንዲያውቅ ማድረግ ነው። ለዚህም ነው ኢህአፓ ባደረገው ትኩረት ለባህል ጥናት ክፍል ለብዙ ዘመናት ከሰበሰባቸው የተለያዩ የምርምር መጣጥፎችና መጻሕፍት በተለያዩ ሁኔታዎች ላይ የተሰጡ አስተያየቶችን በማጠናቀር የቀረበ ነው። በመሆኑም መሰረታዊውንና ትምህርታዊውን የሙዚቃ ግንዛቤ ያስጨብጣል ብሎ ፍኖተ ዲሞክራሲ ያምናል።
በዛሬው ፕሮግራማችን የመሰንቆ አጨዋወት ዘዴ ምን እንደሚመስል እንመለከታለን። ያኔ ድሮ በሀገር ፍቅር ማህበር ውስጥ የግለሰብ ተጫዋቾች ሲሰባሰቡ በህብረት ሆነው የሙዚቃ ቡድን ወይም የእንዜምብልን አሰራር እንዲከተሉ በሚል ሐሳብ የተደረገ ነበር። ግለሰባዊ የፈጠራ ችሎታን እንዲዳብር የሚያበረታታ እንደነበር የሚጠቁመው በርካታ አዳዲስ መዝሙሮች በአቶ ኢዩኤል ዮሐንስ፣ በፍሬው ኃይሉና በሌሎች ባለሙያዎች እየተደረሱ መቅረባቸው ነው። አሰፋ አባተ በወቅቱ የተደነቀ መሰንቆ ተጫዋች፣ ድምፃዊና የዜማ ድርሰት ክህሎት ያለው ሰው እንደነበር ስራዎቹ ይመሰክራሉ። የሚከተለውን ሙዚቃ እንሆ። ሰው ወዳጅነቱ በአሰፋ አባተ።
ታመሙ ታሞ ሲሞቱ ካልሞቱ ሲታመሙ ታሞ ሲሞቱ ካልሞቱ በምን ወዳጅነቱ ነረግ እንደምነሽ ኧረ እንደምን አለሽ። ነረግ እንደምነሽ ኧረ እንደምን አለሽ። ፍቅርን ሲያሳንስ ሰምቼ በወሬ ከድንጋይ ከብዶኛል እኔን በበኩሌ መዓዛው ጣፋጭ ነው እንደ ወይን ፍሬ ያለቀ ጊዜና ናወየውኔ። አንቺ ሰው ቃልሽን አከዳብኝም ወይ? አንቺ ሰው ቃልሽን አከዳብኝም ወይ? ከማሰረቅ ሌላ ስራ የለሽም ወይ? ረግ ረግ እንደምነሽ።
በኢትዮጵያ ሙዚቃ እድገት ላይ አሻራቸውን ያኖሩ ባለሙያዎች በርካታ ናቸው። ሁሉም የየራሳቸው ተዋጽኦ አድርገዋል። እነ ተሾመ ሀብተ ማርያም፣ እነ ይጥና ታደገኝ ወዘተ የነበራቸው ሚና ከፍተኛ ነበር። ሌሎችም ለዛሬው የሀገሪቱ የባህል ሙዚቃ ደረጃ ተዋጽኦ ያላቸው ናቸው። ለምሳሌ እነ ሀብተ ሚካኤል ደምሴ፣ እነ እንድሪስ በመሰንቆ አጨዋወት ላይ እድገት እንዳሳዩ የሚካድ አይደለም። ሌላው የመሰንቆ ተጫዋች ጌታ መሳይ አበበ ሲሆን ጌታ መሳይ በመሰንቆ አጨዋወቱና አያያዙ ቄንጠኛ የሆነና በተለይም በትዝታ አቀራረቡ የሚጠቀስ ባለሙያ ነው። ጌታ መሳይ በትዝታ ሙዚቃ improvisation ላይ እንደ ጌታቸው ካሳ፣ በዛወርቅ አስፋው፣ ኩኩ ሰብስቤ፣ አስቴር አወቀ፣ ትዕግስት ፋንታሁንና ብጻት ከሌሎችም በ style ኡ ጎልተው ከወጡት መሃል የሚታይ የኪነት ሰው ነው። ሙዚቃው እነሆ። ትዝታ በጌታ መሳይ አበበ።
ትዝታሽ ዘወትር ወደ እኔ እየመጣ፣ ትዝታሽ ዘወትር ወደ እኔ እየመጣ፣ ወደ እኔ እየመጣ፣ እፎ የምልበት ሕይወትን ጊዜ አጣ፣ እፎ የምልበት ሕይወቴ ጊዜ አጣ። የምትሰሪው ስራ የሚገባ ነው ወይ? የምትሰሪው ስራ የሚገባ ነው ወይ? የሚገባ ነው ወይ? መልክ ቢያምር ጠባይ ያጠፋው የለም ወይ? መልክ ቢያምር ጠባይ ያጠፋው የለም ወይ? አይቼሽ ረስቼሽ ሆኜ እንደ ነገሬ፣ አይቼሽ ረስቼሽ ሆኜ እንደ ነገሬ፣ ሆኜ እንደ ነገሬ፣ በምን አሰቡሽ ሲያመኛል ዛሬ፣ በምን አሰቡሽ ሲያመኛል ዛሬ። የሰማይ ስባሪ ከማን ቤት ይገኛል? የሰማይ ስባሪ ከማን ቤት ይገኛል? ከማን ቤት ይገኛል? የነገርሽ ሁሉ ለምን ይመስለኛል። የነገርሽ ሁሉ ይመስለኛል።
ተደጋግሞ እንደሚስተዋለው የሙዚቃ ምንነት ለመረዳት ችግር እንዳለ ነው። ይህም ማለት በሙዚቃ ውስጥ የተለያየ የጥናት ክፍል መኖሩን አለማገናዘብ ችግር ነው። ለጃዝ ሙዚቀኛው፣ ለራፕ አቀንቃኙ፣ ለሬጌ ተጫዋቹ ወዘተ መለኪያቸው አንድ አይነት ሊሆን አይችልም። ለምሳሌ ትዝታን ሁሉም በየራሳቸው መልክ ሊጫወቱት ይችላሉ። ነገር ግን ባህላዊውን የትዝታ መንገድ ተከትለው ባያቀርቡት እንዳላዋቂ ተደርገው ሊቆጠሩ አይችሉም። መፈረጃው መንገድ የተለያየ በመሆኑ ማለት ነው። የሀገር ባህል ሙዚቃ መሳሪያ ተጫዋቾች መደባቸው የባህል ሙዚቃ ውስጥ ሳይሆን modern trad ወይም ዘመናዊ ባህል ውስጥ ነው። የአማርኛ፣ የትግርኛ፣ የኦሮምኛ ዜማዎች አንዱ የሌላውን አሰራር እየቀሰመ ተዋውጦ እንዳደገ ጥርጥር የለውም። የሚቀጥለው ሙዚቃ በለገሰ አብዲ የቀረበ ሲሆን ለኦሮምኛ ገረርሳ ከፍተኛ አስተዋጽኦ ካደረጉት መሃል ወሰኑ ዲዶና ለገሰ አብዲ ቅድሚያውን የሚይዙ የሙያው አባቶች ናቸው። ሙዚቃው እነሆ፣ ኦሮምኛ በለገሰ አብዲ።
Awwaashirraalee manii, awwaashirraalee manii, awwaashirraalee manii. Awwaashirraalee manii, awwaashirraalee manii, awwaashirraalee manii. Awwaashirraalee manii, awwaashirraalee manii, awwaashirraalee manii. Ani baduudha ka'ee naa hidhatu deebanii, naa hidhatu deebanii. Seeba kallaa dheeranii kaashaan kitaabii tiyya na fudhachuuf deemanii. Farda baataa manyuu yaa farda baataa manyuu yaa farda baataa manyuu. Namni garaa dhibamee taabaala seenuu fayyuu, taabaala seenuu fayyuu. Hawaii sajiidhaa olii, hawaii sajiidhaa olii, hawaii sajiidhaa olii. Wali sonoolee gala haashaan kitaabii tiyyaa saabbaa takkiin gorii. Haashaan kitaabii tiyyaa, haashaan kitaabii qomaa, haashaan kitaabii qomaa. Narra fagaatiin lakkii bee orma taana homaa, bee orma taana homaa. Sulultarraan dubarii, sulultarraan dubarii, taancoo gamaan dubarii. Gorfoo gamaan dubarii, kaam jaalataa garaa kaam jibbisaa qalbii. Jarri lachuu dhufanii, jarri lachuu dhufanii, jarri lachuu dhufanii. Yaa farda baataa manyuu, yaa farda baataa manyuu, yaa farda baataa manyuu. Namni garaa dhibamee taabaala seenuu fayyuu, taabaala seenuu fayyuu. Yaa dabalee jedhanii torbaanumaa yamanii, torbaanumaa yamanii. Badhee bultiin jaalalaa baaduu hilimaa jettu maamii tayyoodhaananii. Maamii tayyoodhaananii, maamii tayyoodhaananii, maamii tayyoodhaananii. Awwaashirraalee manii, awwaashirraalee manii, awwaashirraalee manii. Ani baduudha ka'ee naa hidhadhu deebanii, naa hidhadhu deebanii. Sifa qal'aa dheeranii gaashaan kitaabiitiya nu fudhachuuf deemanii, nu fudhachuuf deemanii, nu fudhachuuf deemanii, nu fudhachuuf deemanii.
የአማርኛ፣ የትግርኛ፣ የኦሮምኛ ዜማዎች በመሰንቆ ሲታጀቡ ተመሳሳይ አሰራርን ይከተላሉ።
አንዱ የሌላውን አሰራር እየቀሰመ በራሱ መንገድ አስተካክሎ እንደተጓዘ በስልትና በ style አንድ መሆኑ ይመሰክራል። በቀድሞ አሰራሩ ላይ የግጥም ውሱንነት ስለማይኖር አንዳንድ ተጫዋቾች ግጥሙን ደበላልቀው ሲፈለግ መንፈሳዊ ሲፈለግ ፖለቲካዊ ስሜት እንዲኖረው ያደርጉታል። ይህን መንገድ በመከተል በአሁኑ ጊዜ አንድም ከፖለቲካው የጸዳ ባህላዊ የትግርኛ ሙዚቃ ማግኘት አለመቻሉ አሳዛኝ ነው። ይህ ስህተት ነው። በተለይም ህዝባዊ የሆነውን ዜማ መበረዝ አግባብ አይደለም። ይህ አይነቱ አሰራር ከደርግ ዘመን የተወረሰ ይመስላል። የብወዛ አሰራር ከሚከተሉት ሙዚቃዎች መሃል የሚከተለው የትግርኛ ጭራዋታ ይገኝበታል። ሙዚቃው እነሆ። ትግርኛ ሙዚቃ በታምራት ገብረስላሴ።
የሚከተለው ሙዚቃ የግል ድርሰትን የሚያበረታታና ባህላዊ አሰራርን ወደ ዘመናዊነት ለማሸጋገር ሚና የነበረው ሙዚቃ ነው። ሙዚቃው እነሆ። የመሰንቆ ድርሰት በምስራቅ ከበደ።
ቁም ነገር የሷነችን፣ ቁም ነገር የሷነችን፣ ቁም ነገር የሷነችን የጊደር እምቦሳ በአፏ አትነገርም፣ በለባ ትረሳነ፣ በለባ ትረሳነ፣ በለባ ትረሳ።
ድንብሻ ድንብሻን የኔ ሴት ወይዘሮ አጫውትሻለሁ ክራር ከመሰንቆ መለከት አይቀርም በገናውን ይዞ መደሰት ብቻ ነው የኔ ሴት ወይዘሮ የኔ ሴት ወይዘሮ። እራሷን ብናየውን ስብራት የለው ደሙን ነው ይቺ ሰው እየተቀባችው ደሙን ነው ይቺ ሰው እየተቀባችው። ምን ሰርተው ምን አርገው ወለዷት እናቷ ከመከዳ ተርፎን ዘባድሯል አንገቷን ዘባድሯል አንገቷን ዘባድሯል አንገቷ። አፏ ማር ማር ይላል ከንፈሯ ወተት ውዳሴ ማርያምን የምትደግምበት። ድንብሻ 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 ና ድንብሻ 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 ና ድንብሻ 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 አከላተ ጥሮነ ድምፀ መራዊት ቁጭ ብዬ አደርኩኝ ያን ያህል ሌሊት ና ድንብሻ ና ድንብሻ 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 ነነ ድንብሻ ናና ድንብሻ ነ ድማማነ የሴት ሁሉ ሸክሙ በእንስራ ውሃ ነው። አንቺን የደም ገንቦ ነኝ ያሸከመሽ ማነው ማነው? ሰዎች ተሰብሰቡ ኑ ፍቅርን እንክሰስ ባንከስ እንኳን ትንሽን ጎትተው በየባቡር መንገድ ማስተኛት ሁኔታ ማስተኛት ሁኔታ።
መሰንቆ በሁለቱ ማለትም በዓለማዊውና በመንፈሳዊው ክፍል ተፈላጊ የሆነ የሙዚቃ መሳሪያ በመሆኑ በመንፈሳዊና በዓለማዊው የሙዚቃ ክፍል የሰለጠኑ ግለሰቦች ተካፍለውበታል። መሰንቆ በያሬድ ቅዳሴ ላይ ሳይሆን ለመወድስ በሚደረሱ እንደ ዘለሰኛ ባሉት ዜማዎች ላይ ከፍተኛ ሚና ያለው መሆኑ ግልጽ ነው። መሰንቆ ሁለት አይነት አጨዋወት መንገድ ሲኖረው አንደኛው በተቆራረጠ ድምጽ የ prelude ና interlude አግባብን ይዞና ድምፃዊውን አጅቦ የሚሰራ ሲሆን፣ ሌላኛው ደግሞ ድምፃዊውን በመከተል ዋናውን ዜማ የመጫወት እንዲሁም ለዋናው ዜማ ሽፋን የመስጠትና ክፍት ቦታዎችን የመሙላት ዜማውን የማቆንጨት ሚና ያለው ነው። ይህ አይነቱ አሰራር በክራር ሙዚቃም ላይ ታይቷል። በኢትዮጵያ modern trad ሙዚቃ ላይ ተደጋግሞ መስተዋሉ የሙዚቃው አቀራረብ በኖታ ላይ ስለማይመረኮዝ ለተለያዩ የአሰራር ዘዴዎች እምብዛም የተመቻቸ ባለመሆኑ ነው። የሁለቱን አጨዋወት ዘዴዎች በኦሮምኛና በአማርኛ ሙዚቃዎች በሚቀርቡ የመሰንቆ አጨዋወት ቴክኒኮች ላይ መመልከት ይቻላል።
የመሰንቆ ሙዚቃ ባለሙያዎች ወይም አዝማሪዎች በሁለት አይነት መልክ የሚታዩ ናቸው። አንደኛው ክፍል የቤተ ክህነት ትምህርት ያለው ነው። ሁለተኛው ክፍል ደግሞ ትምህርቱ የሌለው ማለትም ከገበሬው መሃል የወጣ አዝማሪ ወይም ባለሙያ ነው። የአቶ አለማየሁ ፋንታሁንንና የዘማሪ ብርሃኑ ሞላን በአንድ ወገን፣ የአቶ ለማ ገብረ ሕይወትንና የአቶ ጌታ መሳይ አበበን የዘለሰኛ መሰንቆ አዘናነቅ በሌላ ወገን አስቀምጦ ልዩነቱን መመልከት ይቻላል። የመሰንቆ ሙዚቃ ይበልጥ እድገት ያሳየው በአማርኛው ሙዚቃ ውስጥ እንደሆነም ይስተዋላል። የሚከተለውን ምሳሌ እንሆ። ዘማሪ ብርሃን ሞላ ዘለሰኛ።
እንደ አምላክነቱ መከበር ሳያንሰው እንደ አምላክነቱ መከበር ሳያንሰው ሊያገለግል መጣ የጌታ ልጅ ለሰው። ናምነው ናምነው ተርፎት ከሚለግስ መስሎት የበለጠ፣ ተርፎት ከሚለግስ መስሎት የበለጠ፣ በአምላክ ፊት ቦታለው ሲቸገር የሰጠ። ናምነው ናምነው ላለው ይጨመራል ይላል የጌታ ቃል። ላለው ይጨመራል ይላል የጌታ ቃል። ሰምቶ የማይሰማ የእጁን ይነጠቃል። ናምነው ናምነው ሌሊት ዶሮ ሳይጮህ ገና ሳይነጋጋ፣ ሌሊት ዶሮ ሳይጮህ ገና ሳይነጋጋ ተነግሯል በቃሉ ነፍስ ሲያስክድ ሥጋ። ናምነው ናምነው።
የሚከተለው ሙዚቃ ዘመናዊው synthesizer ተደባልቆ የሰራው ነው። እንዲህ አይነቱ አሰራር የአገር ባህሉን ለዛና ውበት ይሻማዋል። መሰንቆው ሙሉ በሙሉ ተውጧል። ሆኖም የአቀንቃኙን ለዛ ሊሸፍነው አልቻለም። ይህ የሆነው መሳሪያው ለድምፁ ድጋፍ በመስጠት ላይ ብቻ በማተኮሩ ነው። ሙዚቃው እነሆ። ተይማነሽ በባህሩ ቃኜ።
የማልሰማው የለም፣ የማልሰማው የለም፣ የማልሰማው የለም፣ የማልሰማው የለም። እያምባሰል ዳገት የእድገት የስርፋ ነው እየጦሳማ ቀበት እየቆረኩበት ነው። ዛሬስ በቀላሉ እካፋፋለኝ ነው እካፋፈታለኝ ምነው እካፋፈታለኝ ምነው እኔ ስንቱን መጣትዬ እዚህ ላይ ሲነገር ከእንክርዳድም ብሶ እናሰከረኝ ነገር ታከመው ይሉኛል። እንግዲህ ምን ሆነ እንደተወጋሁኝ እየቃ ሆቴል እየቃ ሆቴል።
ቢሄዱ ለሚያስኮንን ቢሆን ለማማት መሄዱ የሚያስኮንን ቢሆን ለነፍሱስ የሚያድረው የሚያርፈው ማን ይሆን? የሚያርፈው ማን ይሆን? የሚያርፈው ማን ይሆን? የሚያርፈው ማን ይሆን?
እንደ አቶ ለማ ገብረ ሕይወት ያሉ የሙያው አባቶች ደግሞ ከገበሬው የተገኙ ናቸው። በሁለቱ መሃል የ style ልዩነት አለ። አቶ ለማ በቀረርቶ ሙዚቃ ወደር የማይገኝለት ከመሆኑ ሌላ ማይክራፎን ሳይጠቀም በርካታ ታዳሚ የሚይዝ አዳራሽን ከጥግ እስከ ጥግ ያለምንም ችግር መደመጥ የሚችል ድምጽ የነበረው ከመሆኑም ሌላ ባህላዊ ሙዚቃን ያለብረዛ የሚያቀርብ ባለሙያ ነበር። ምሳሌያዊው ሙዚቃ እንሆ። ሀገር ባህል በለማ ገብረ ሕይወት።
አንዳንድ ሰዎች የኢትዮጵያን ሙዚቃ በተደበላለቀ መልኩ ማየታቸው ልዩነቱ እንዲድበሰበስ አልፎም የመዛባት አቅጣጫ እንዲይዝ የሚያደርግ ነው። መስተካከል ለሚያስፈልጋቸው ነገሮች ሁሉ በወቅቱ እርምት እንዲደረግ ማሳሰብ በሙያው ላይ የተሰለፉ ሰዎች ኃላፊነት ነው። ለምሳሌ አቶ ለማ ገብረ ሕይወት ከመዲናና ዘለሰኛ ጨዋታ ይልቅ የሚታወቀው በቀረርቶ ዜማና በባህል አጨዋወት ነው። አቶ አለማየሁ ፋንታ ደግሞ የሚታወቅበት በመዲናና ዘለሰኛ እንጂ በትዝታ አጨዋወት አይደለም። አቶ ጌታ መሳይ አበበም የሚታወቀው በትዝታ እንጉርጉሮው እንጂ በዘለሰኛ አይደለም። ምንም እንኳ በተለያየ አጋጣሚ ሁሉንም አይነት ተጫውተውት ቢሆን እንደነዚህ አይነቶቹ ልዩነቶች ተጨፍልቀውና ተለዋውጠው በተዛባ መልኩ መቅረብ አይገባቸውም። መሰረታዊውን የእድገት አቅጣጫ ለማዛባት መንገድ ስለሚከፍት ማለት ነው። ተንታኞች በተለይም ጋዜጠኞች በትንተናቸው ጥንቃቄ ቢያክሉበት ጥሩ ነው። ተከታዩ ሙዚቃ ተው ምነው የተሰኘ ነው። ተክለ ሚካኤል ያለው የድምጽ ገደብ አልቶ በመሆኑ ከመሰንቆ ጋር በተመሳሰለ የድምጽ እርከን ላይ ስለሚውል በመሰንቆ ብቻ ለመታጀብ ችግር እንደሚኖር ግልጽ ነው። በመሆኑም ድምፃዊው ከመሰንቆ ድምጽ ልቆ ለመውጣት ከፍተኛ ትግል እንደሚያደርግ ይስተዋላል። ተክለ ሚካኤል የተዋጣለት የመሰንቆ ተጫዋች ለመሆኑ በቅኝቶችም አጠቃቀም ላይ ብቃቱን አሳይቷል። ሙዚቃው እነሆ ተው ምነው በሀብተ ሚካኤል ደምሴ።
ዋሆዬን መቻል ይከፋል ኮርታ ገዳሙን ገዳሙ ገዳሙን እኔም እሄዳለሁ ከመሸ መገዲ ቀኑን ጠላሁት በፀሐይ ብነዲ ያገሬ ልጅዬ ላኪልኝ ጤናሽን ጎኔኑ ጋትወጣው ቢበርደው ገላሽ ይወዘውዘኛል ያስምጠኛል እሳ ውስጤን ገዘገዘው ነገር እንደ ቤሳን ያገሬ ልጅዬ ኧረ እንደው ቀረሽ ረስተሽኛል ወይ ምስክን ይዘሽ ተይ ምነው መቻል ይከፋል ኮርታ ገሰፋ ገዳሙን ገዳሙ ገዳሙን እስኪ ሰውነታን ጥሩን አይረሳትም እናንዬ እንደነሽ ወዳጅ ወዳጅ አልሽው የበለጠብሽ አሳምረሻሉን ነቅቶ ካንገትሽ ተንከራተትኩልሽ ወጣሁ ሰውነት አላስቀምጣለኝ አገኘገኝ ማለት የአገሬ ልጅዬ ረግቼ ብገኝ ነቀነቁ ምነው ቢናትዬ ላይሆን እንዴት ይገባል ሰው ዋምነው መቻል ይከፋል ኮርታ ሀገር ይጠፋል። የደሙን ገዳሙ ገዳሙን እኔ ወዳሻታን አንቺ ሰው ቀረበሽ እጅሽ የጨበጠው ወረት ኖር አሰኘሽ እናንዬ እንደነሽ እስቲ ወጣ ብለሽ ይሽ አካባቢው መቼም አንዳጀለው አይወጡም ያዞች ወጡም ያለ ወትሮው ውሃ ውሃን አለኝ ጠዋንኳል ባገሩን ተዋቆል መሰለኝ ያገሬ ልጅዬ ይወዘውዘኛል ያስምጠኛል ልሳን ውስጤን ገዘገዘውን ነገር እንደቤታን ዋምነውን መቻል ይከፋል ኮርታ ሀገር ይከፋል።
የእንጉርጉሮ ሙዚቃ የሪትም ሁኔታ እየጨመረበት ሲመጣ አስደሳች የሆነ አቀራረብ መያዙ ግልጽ ነው። የግል ድርሰት በጣም እየተስፋፋ ሲመጣ የግጥም ስርዓት የተወሰነ አቅጣጫ እንዲከተል ሆኗል። የሚከተለው የመሰንቆ ሙዚቃ እነሆ እንዳልነበር ሲሆን በቻላቸው።
ነይ ነይ ያገሬ ልጅ፣ ነይ ነይ የወንዜ ልጅ፣ ነይ ነይ ያገሬ ልጅ፣ የወንዜ ልጅ መለሎ ቁመና ሸምበቆ አንገትሽ፣ መለሎ ቁመና ሸምበቆ አንገትሽ፣ ከቶ ወዴት ገባ ያ ሰውነትሽ፣ ከቶ ወዴት ገባ ያ ሰውነትሽ? አንቺ ገራገር አንቺ ሞኝ አድባር፣ አንቺ ገራገር አንቺ ሞኝ አድባር፣ በቁመናሽ ፈቶት ያሰርሽውን አምባር፣ በቁመናሽ ፈቶት ያሰርሽውን አምባር፣ እምዬ ቀሚሽን በጠባብ አሰፊው፣ እምዬ ቀሚሽን በጠባብ አሰፊው፣ አይ ዛሬ በሙሉ አካል የለሽም በሰፊው፣ ዛሬ በሙሉ አካል የለሽም በሰፊው። እንግዲህ እናቴ ቁራጭ ልበሽልኝ፣ እንግዲህ እናቴ ቁራጭ ልበሽልኝ፣ ወጭም አላበዛም እንዲህ ካነሽልኝ፣ ወጭም አላበዛም እንዲህ ካነሽልኝ። ጠበቃሽ ማን ይሆን? ዋስሽስ ማን ይሆን? እማኝሽ ማን ይሆን? ጠበቃሽ ማን ይሆን? የነበረሽ ሁሉን እንዳልነበር ሲሆን፣ አይ የነበረሽ ሁሉ አይ እንዳልነበር ሲሆን፣
የተከበራችሁ አድማጮቻችን፣ ለዛሬ ያዘጋጀነውን ከየሙዚቃ ጓዳ ፕሮግራማችንን በዚሁ እየቋጨን በሚቀጥለው 15 ቀን በተመሳሳይ ፕሮግራም እስከምንገናኝ ድረስ ደህና ቆዩን እያልን እንሰናበታለን። ቸርን ሰንብት።
ሙዚቃ ሕይወቴ ግዕዝና እዝል ያሬዳዊ ስልት የሰማይ ጸጋ አቆራኘኳት ነፍሴን ካንቺ ጋር በአገሬ ቅኝት የብሔር ቋንቋ እደሰታለሁ እኔ አላዝንም በቃ በአፋር ሲዳማ በጋምቤላ ቶም ልክ ዳንኪራ እኔ አላዝንም